የሀገር አቀፍ ፈተና ተፈታኞች የተሻለ ውጤት ማስመዝገብ ይችሉ ዘንድ 29 ትምህርት ቤቶች ላይ የአዳር ጥናት ፕሮግራም በተደራጀ መልኩ የተሰጠ መሆኑን የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ የሩስ መንግስቱ ተናገሩ። ከመደበኛ የመማር ማስተማር ሂደት ባለፈ ተማሪዎቹ ውጤት እንዲያስመዘግቡ የሚያስችሉ ድጋፎች እየተደረጉ መሆኑን የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክንዱ ዘውዱ ተናግሯል። ለሀገር አቀፍ ፈተና ተፈታኞች የሚደረገው ድጋፍ በቀጣይም ተጠናክሮ እንደሚቀጥል ተነግሯል። ቃል ኪዳን ኃይሌ ዝርዝር አላት።
ሀገር አቀፍ ፈተናን የሚወስዱ የ12ኛ ክፍል ተማሪዎች የተሻለ ውጤት እንዲያስመዘግቡ ከመደበኛ የመማር ማስተማር ሂደት በተጨማሪ ልዩ ልዩ ተግባራት ተግባራዊ ይደረጋሉ። በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ የሚገኘው የክቡር ራስ አሞራው ውብነህ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አይናየተውልኝና በላይ አርማጭሆ ወረዳ የሚገኘው የልማት በር ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ሞሀባው ቸኮል ተማሪዎችን በማብቃት የተሻለ ውጤት እንዲያስመዘግቡ ለማድረግ እየተሰራ ስለመሆኑ ይናገራሉ።
ባለፈው 2016 ሰኔ ወር ላይ አዳሪ ተማሪዎችን ለየን። ተማሪዎች ፈቃደኛ ሆኑ። ከቤተሰብ ጋር ተነጋገርና 30 ተማሪዎችን ክረምት ጀምሮ ሰኔ ጀምሮ ማለት 2016 የአዳር ፕሮግራም የጥናት ፕሮግራም እንዲያረጉ ትምህርት ቤት ላይ ሶስት class አዘጋጅተን እና የአስፈላጊውን ግብዓት አሟልተን ቅድመ ዝግጅት ስራዎችን የጀመረው ከዛ ጊዜ ጀምሮ ነው ማለት ነው። Subject ተፈታኝ ሀገር አቀፍ ፈተና የሚወስዷቸውን የትምህርት አይነቶች መምህራን ከሰዓት ቋሚ የሆነ የፕሮግራም ድጋፍ ይዘው በተለይ 12 ክፍሎች ድጋፍ ያደረጉበት ሁኔታ አለ።
በአዳር ጥናት ፕሮግራም ተካተው በተገቢ መንገድ ድጋፍ እየተደረገላቸው ይገኛል። በተለየ ሁኔታ ተማሪዎችን ይደግፋሉና ያበቃሉ ብለን የምናስባቸው መምህራን አሰማርተን እነሱ ከመደበኛው መማር ማስተማር በተጨማሪ በትርፍ ጊዜ እየተደገፉ ይገኛሉ ማለት ነው።
የሀገር አቀፍ ፈተናን ለመስጠት በዞኑ ካሉ 41 ትምህርት ቤቶች ውስጥ 27 ትምህርት ቤቶች በድረገጽ ምዝገባ መጀመራቸውን የገለጹት የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክንዱ ዘውዱ ከባለፈው የትምህርት ዘመን ጥሩ ተሞክሮችን በመውሰድ የተሻለ ውጤት ለማስመዝገብ እየተሰራ ስለመሆኑ አስታውቀዋል።
ባለፈው ዓመት ምንም ጥርጥር የለውም የመጣው ውጤት ትልቅ ውጤት ነው ተብሎ የሚወሰድ አይደለም። ግን በአንጻራዊነት ከአጠቃላይ ከክልሉም ሲታይ ውጤት የመዘገበበት ነው ባለፈው ዓመት። ይህ ውጤት የመጣው ደግሞ አሳድረን የምናስጠናቸው ትምህርት ቤቶች ነው። ስለዚህ ይህን ተሞክሮ አጠናክረን እንቀጥላለን። በተከታታይ የጥያቄና መልስ ውድድር ከትምህርት ቤት ትምህርት ቤት አሁን almost ትምህርት የጀመሩ 12ኛ ክፍል የሚያስፈተኑ ትምህርት ቤቶች እየጨረሱ ነው። ቀጥለን በወረዳ ደረጃ እናደርጋለን። ቀጥለን በ cluster እናደርጋለን። ቀጥሎ በዞን ደረጃ የጥያቄና መልስ ውድድር ይደረጋል። ልጆቹን ሊያዘጋጅ ሁሌም ዝግጁ እንዲሆኑ ለፈተናም ሲሉ ጭምር እንዲያነቡም ሊያደርግ በሚችል መንገድ ፈተና እየተዘጋጀላቸው ነው።
ለ12ኛ ክፍል ተማሪዎች ልዩ ድጋፍና ክትትል ማድረግን ጨምሮ ተማሪዎች በእውቀትና ክህሎት ብቁ እንዲሆኑ የሚያስችሉ ስራዎች እየተሰሩ መሆኑን የጠቀሱት የአማራ ክልል ትምህርት ቢሮ ምክትል ኃላፊ ኢየሩስ መንግስቱ የአዳር ጥናት የተማሪዎች ውጤት እንዲሻሻል ማገዙን ጠቁመዋል።
እስካሁን ድረስ ወደ 430 የ12ኛ ክፍል ትምህርት ቤቶች በኦንላይን ምዝገባ አካሂደዋል። ተማሪዎቻችን በተለይ የስነ ልቦና ጫና ውስጥ ነው የሚገኙት። ይህን የስነ ልቦና ጫና የሚያካክስ ስራ መሰራት አለበት። ወደ 196 የሚሆኑ ትምህርት ቤቶቻችን ደግሞ የተማሪዎችም የመምህራንም የስነ ልቦና ጫናውን ሊያቃልል የሚችል የስነ ልቦና ትምህርቶችን እያገኙ ያለበት ሁኔታ ነው ያለው። ሌላው ባለፉት ዓመታት የተሻለ ውጤት የተገኘበት የአዳር ጥናት ፕሮግራም ነው። እስካሁን ድረስ ወደ 29 የሚሆኑ ትምህርት ቤቶች የአዳር ጥናት ፕሮግራም ጀምረዋል። በሚቀጥለው 6 ወር ደግሞ በልዩ ትኩረት የምንሰራበት ይሆናል።
በክልሉ ከትምህርት ገበታ ውጭ የሆኑ ተማሪዎች ወደ ትምህርት እንዲመለሱ ለማስቻልና ወደ ትምህርት ገበታ የመጡ ተማሪዎችን ለማብቃት የሚያስችሉ ተግባራት ላይ በማተኮር እንደሚሰራ ተመላክቷል።